ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርኮባ የኢትዮጵያ ቤተሰቦች እንዴት ናቸው? አማን ናቸው? አልሐምዱሊላህ ሰላም ነኝ። እንዴት ናቸው? አልሐምዱሊላህ፣ አላህ ጌታ ምስጋና ይገባው። ኢድ እናንተ ጋር እንዴት ነበረ? እንዴት አለፈ? እኛ ጋር መልካም ነው አልሐምዱሊላህ ረብል ዓለሚን። በጅቡቲ ትንሽ ሙቀት አለ። እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን። እንግዲህ ያው ወቅታዊ የሆነ አንድ ጉዳይ አለ። የኢትዮጵያ ሙስሊሞች መከራቸው፣ ስቃያቸው መቼ መፍትሄ እንደሚያገኝ ስጋቴ ነው። መቼ ነው እፎይ የምንለው? መቼ ነው በአንድነት እስከ መጨረሻው ታግለን ነስር የምናመጣው የሚለው የሁል ጊዜም ጥያቄ ነው። አይፈታም። የተወሰነ የሆነ ጭላንጭል አየን ስንል ትጨልማለች፣ ብቅ ሲል ይጨልማል። የሆነ ተስፋ ስናደርግ አደናቃፊ ይመጣና ይበረክታል ማለት ነው። እና ምን ብናደርግ ነው ይሄንን ነስር ድልን የምንጎናጸፈው? ሁሌም ማልቀስ፣ ሁሌም የሚያለቅስ ነሽዳ መስማት አሁንስ ሰለቸኝ። አቆሰሉኝ፣ አደሙኝ፣ ምን ነው ለምን? አሁንስ በጣም አሰለችኝ። ሳዳምጣቸውም ሳያቸውም ሁሌም ማልቀስ፣ ማዘን፣ መሞት፣ መቀበር ሁሌም ለምንድን ነው በቃን ማለት ያቃተን? እኔ ሻዕቡ ላይ ወይም ደግሞ ተራው ማህበረሰብ ላይ ነው ችግር ያለው ብዬ አላምንም። ተፊት ሙስሊሙን እንመራለን የሚሉ የትኛውም መዛብ መሪዎች የሆኑ ብቻ ሙስሊሙን እንወክለዋለን ብለው ተፊት የተቀመጡ ሰዎች ነው። ይሄ ሁሉ ስቃያችን በእሳቸው ላይ ነው የሚንጠለጠለው። እሳቸው ተፊት እንደ ሙስሊም መሪ የሙስሊም ጉዳይ ቢያሳስባቸው ኖሮ ለሙስሊሙ አለን ቢሉ ኖሮ ይሄ ሁሉ ስቃይ ባልመጣብን ነበር። አሁን አስቀድመን ወዴትም ወዴትም ማልቀስ የለብንም። ተፊት እንመራችኋለን ያሉንን ሰዎች የሆነ የመጨረሻውን እርምጃ ሙስሊሙ ማህበረሰብ መውሰድ አለበት። የመጨረሻው ዋና ቁልፉ እዛ ጋር ስለሆነ እያስጠቃንም እያስደማንም ያለው እያስገድለንም ያለው እያስናቀንም ያለው ተቋማችን ስለሆነ ማለት ነው። እዛ ተቀምጠው የሙስሊም መሪ ነን ብለው ተቀምጠው ለአላህ ጥላቶች የሚያሸረግዱ አሻንጉሊቶችን አስቀድመን ማስተካከል ያለብን እዛ ጋር ነው። ወዴትም መሄድ የለብንም። መጀመሪያ ባይ ነኝ መፍትሄው እዛ ጋርና እዛ ጋር ብቻ ነው። እኛ የምንፈልጋቸው ይመሩናል የምንላቸውን ሰዎች ካስቀመጥን በኋላ ሊታገሉን ይገባል። እነዛም አልሆንም ብለው ለእስላም ጠላቶች የሚያሸረግዱ ከሆነ ብቅ ብሎ በሚላሰው የሚናገረው ሌላ፣ በውስጥ በጀርባ የሚጽፈው ሌላ የሚሆን ከሆነ ያንን ማስወገድ የሙስሊሙ ኃላፊነት ነው። አሁን ያለብን ምንድን ነው? ሙስሊሙ ትኩረት ማድረግ ያለበት መጅልሱ ላይ ነው ማለት ነው። ኢትዮጵያ ሙስሊም መሪ የሆነው መጅልስ በእስላም ጥላቶች በሙናፊቆች ተወሯል። እነዚህ ሙናፊቆች ነቅሎ እስካልጣለ ድረስ ማልቀሱን አያቆምም። የለቅሶ ነሽዳ ማውጣቱንም አያቆምም። ሁሌም እንዳለቀስክ ትኖራለህ ማለት ነው። እንደምንም ተደራጅተህ ሲቪል የሆናችሁ የሙስሊም መሪዎች ከሁሉም ነገር ነጻ ሆናችሁ የሙስሊሙ መሪዎች ማለቴ ይታወቃሉ። ለሙስሊሙ ይታገሉ ያሉ፣ በተቻላቸው አቅም መስዋዕትነት እየከፈሉ ያሉ አሉ። ተፊት ያሉ መሪዎቻችን አሉና ታግላችሁ አታግሉ፣ ለምንም ነገር አትታለሉ። መጀመሪያ ነስሩ መምጣት ያለበት የአብይን ስልጣን መቆጣጠር ሳይሆን መጀመሪያ እስቲ መጅልሳችን እንቆጣጠር እስቲ፣ ለዛ ደግሞ እንደርሳለን። እኛ መጅልሳችንን የኢትዮጵያ ሙስሊሞችን መሪ የሆነውን ተቋም መቆጣጠር ሳንችል በምን አቅማችን ነው የአብይን ስልጣን ለመቆጣጠር የምንችለው? ወደዛ የሚጣደፉ እንዳሉ እያየሁ ነውና ነው ይሄን የምለው በምክንያት ነው። እስኪ መጀመሪያ የኢትዮጵያ ሙስሊም መሪ የሆነውን ተቋም ስንጨብጥ ለዛ ታግሉ ነው ስንታገል፣ ከዛ ግድያችንም ሀዘናችንም ይቀንሳል።
እኩል መግለጫ ማውጣት እንጀምራለን። ኢትዮጵያ የክርስትና እምነት ተከታይ አንድ ክርስቲያን ሲሞት የኢትዮጵያ ኦርቶዶክስ እምነት ተከታይ ቤተክርስቲያኑ መሪው ቤተክርስቲያኑ የሚያወጣውን አይነት መግለጫ እኛ ማውጣት እንጀምራለን። የዛን ሰዓት እኩል እንሆናለን፣ ቢያንስ ቢያንስ ማለት ነው። እና እስኪ ለዛ አታግሉን። እዛ ያሉት አሻንጉሊቶች እያስገደሉን ነው፣ እያስጠቁን ነው፣ በብሔር ካፈ እንድንቦጫጨቅ እያደረጉን ነው። እና መሪዎቻችን ታግላችሁ አታግሉን ባካችሁ። ደግሞ ይህን የምትሰሙ ሰዎች share አድርጉልኝ መልእክቴን፣ ሀሳቤን ብዙዎች እንዲጋሩ ትፈልጋለሁ። እና መታገል ያለብን መጅልሳችን ላይ ነው። አክቲቪስቱም የሙስሊም አክቲቪስቶች የሚመለከታችሁ የቻናል ባልተቤቶች፣ የቲቪ ባልተቤቶች እንደምንም እንደምንም ብለን ግድያችን እንዲቀንስ ሙስሊሙ በአንድነት ለእምነቱ ዘብ እንዲቆም ከተፈለገ መጅልሳችን ሊስተካከል ይገባል። ቆይ በፖለቲካ ተጽዕኖ ፈጣሪዎች በየክልሉ አላችሁ፣ ሙስሊም ናችሁ። ለዚች እንኳን መሆን አቅቷችሁ ነው? እቺን መጅልስ እንኳን ለማስተካከል አቅም ሳይኖራችሁ ቀርቶ ነው? የሶማሊያ ክልል ፕሬዚደንት አለ፣ ከርዕሰ መስተዳደሩ የአፋር አለ፣ የቤንሻንጉል አለ፣ የሀረሪው አለ። እንዲሁም ፌዴራል ካቢኔው ላይ ብዙ ሙስሊሞች አላችሁ፣ የደቡብ አላችሁ። ይችን ተቋም ማስተካከል አቅቷችሁ ነው ወይስ እንደ ሁሌም እያለቀስን እንድኖር ፈርዳችሁብን ነው? ይሄ ነው ምርጫችሁ? አላህን ልፈሩ ይገባል ሙስሊም የሆናችሁ። በመጨረሻም በመጀመሪያም መሆን ያለበት የመጀመሪያው ስራችን መጅልሳችንን ማስተካከል አለብን። አሁን ፋኖ ወደታች ወርደን ፋኖ ምናምን ይሄ በቅጡ ያልተደራጀ ብትንትን ያለ ምኑም የማይታወቅ ማን አመራር እንደሆነ ማን መሪ እንደሆነ ምን በምን የተደራጀ ምን አይነት መርህ አለው የማይታወቅ የወረደ ቡድን ጋር አታንከራ መግባት የለብንም። ተቋማችንን ሲቀድም እናስተካክል። ከዛ በኋላ ሂሳብ ለመወራረድ ራሱ እንችላለን፣ እንመቻለን ማለት ነው። እኛም ስንደራጅ ሲደራጁ ተበታተነ ከሆነ አንተ ደቡብ ሆነ እንተ ሆነ እዛ ሆነ የምትጮኸው ጩኸት ፍሬ የለውም፣ ምንም የሚያመጣው ውጤትም የለውም። እስኪ እንደራጅ፣ ተቋማችንን እናስተካክልና ከዛ በኋላ ማን ማን ሂሳብ ማውራት እንዳለበት የማውራትና የመናገር ሞራል ይኖረናል ማለት ነው። እና እንግዲህ በጎንደር የተፈጠሩ ነገር ሁላችንም ልባችን አድምቶታል። አሁንም ተቋማችን ማናስተካክል ተሆነ የበለጠ ነገር እንደማይከሰት ምንም ዋስትና የለህም የለንም። እና ሁላችንም እንታገል። መተኛቱ ይብቃ፣ ማልቀስ ይብቃ። ከፍ ብለን ማስተካከል እንቻል። ፖለቲከኞች፣ አክቲቪስቶች፣ የምትችሉ ሰዎች፣ አቅም ያላችሁ ሰዎች፣ በገንዘብ ሀብታሞች፣ ሙስሊሞች ማለት ነው፣ ታገሉ አታግሉን። እሳቸው እንዴት እንደሚረባረቡ መቼም ለሁላችንም የተደበቀ አይደለም። እና በሌላ መሰል ቪዲዮዎች እስከመጣ ድረስ እንግዲህ ሀሳቤ እንደምትጋሩ ተሰርጋ share share እንድታደርጉልኝ በአክብሮት ጠይቃችኋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።